ዛሬ የምነግርህ ወይ የማስተዋውቅህ ከኔ በተሻለ ስለምታውቃት፣ ምትረዳት፣ ብዙ ጊዜህን ስለሰጣት ሴት ሊሆን ይችላል። አንተ ግን በፍጹም ለእሷ ባለህ ስሜት፣ እሷ ህይወት ውስጥ እንዲሰጥ በምትፈልገው ቦታ በዛ ጉጉት ምክንያት ማየት ስላልቻልከው character ዋ ሊገቡክ ወይም ልትረዳቸው አምነህ ልትቀበላቸው ስለሚገቡ እውነታዎች ነው የምነግርህ። አብዛኞቻችሁ እንዳልኳችሁ ፍቅር ሲይዘን ስለመረጥነው ነገር ብዙም ግድ አይሰጥንም። ወደኋላ ወደፊትም ሄደን ላንኖር እንችላለን። ዛሬ ላይ ግን ምንከፍለው ዋጋ፣ invest የምናደርገው ነገር ለነጋችን ምንም ጥያቄ የለውም። የምንቆምበትን እንዲሰማን የሚያደርገንን ወይም ልንኖረው የሚገባንን መንገድ ሊያስተን ይችላል። እቺ ሴት ለአንተ የምትሰጠው ምንም ነገር የላትም። እንደምታፈቅራት ህይወቷ ውስጥ የፈለግከው ቦታ እንዳለ ቢገባትም በፍጹም ነው ምልህ የምትሰጥህ ነገር የላትም። ምክንያቱም አንደኛ ነገር እንደ ግዴታ ልታይ ትችላለህ። ስለወደድካት የምታደርገው ነገር እንጂ ወድሃ ወይም የአንተ አይነት ስሜት ለአንተ እንዲኖራት ብለህ የምታደርገው ነገር እንደሆነ ራሱ ላትረዳህ ትችላለች። ስለዚህ እነዚህን ስታደርግ ካየህ፣ ካወክ፣ ከገባህና እየኖርከው ከሆነ እሷ ዙሪያ አታንጃብብ። ምንም የምታመጣው ነገር ስለሌለ ከእሷ ዙሪያ ታነሳና ራስህን ራስህ ዙሪያ ስታዞረው የተሻለ ማንነት ታገኛለህ፣ የተሻለ ውጤት ታገኛለህ፣ የተሻለ ስሜት ይሰማሃል። ምን አይነት character ያላት ሴት ነው ወንድ ልጅ መራቅ ያለበት ቢያፈቅራትም? የዛሬ ቪዲዮ መልስ አለው። ሰላም ጤና ይስጥልኝ። እንዴት ናችሁ? እንኳን አደረሳችሁ። ይህ ቻናል ስለኛ ሴቶች የምንማማርበትና ከነሱ ጋር የምትገቡበትን የፍቅር ግንኙነት ቀላል የምናደርግበት ነው። ስለዚህ subscribe ካላረጋችሁ subscribe አድርጉ። አብራችሁ የደውል ምልክቷን ተጫኑ። ከዛ በፊት ለብዙ ሰው እንዲደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁ ይቆዩ። አንደኛው ከአንድ ግንኙነት ወደ ሌላ ግንኙነት፣ ከአንድ boyfriend ወደ ሌላ boyfriend በጣም ቶሎ ቶሎ jump የምታደርግ፣ ይሄንን ባህሪዋን የምታውቅ ከሆነ፣ ይሄንን ስለሷ ከተረዳህ፣ ካየክ፣ ከእሷ የፍቅርን ህይወት ወይም ፍቅረኝነትን አገኛለሁ ብለህ በእሷ ዙሪያ መቆየት ወይም አሁንም እሷ ላይ invest ማድረግ ምንም ለውጥ አያመጣም ህይወት ላይ። እሺ ብላ ፍቅርህን ብትቀበል የሆነ የምታጃጅለው ሰው በመሀል ስለሌለ ወይም ስለጠፋ ብቻ እንደሆነ የምታስጠጋህ ልታቅ ነው የሚገባው። እኔ ልለይ እችላለሁ፣ እኔ እንደዚህ አድርጌ ልሞክር፣ እኔ ምሬን ወዳታለሁ፣ ምንም ብታረገኝ እችላታለሁ። አንተ ብትችል፣ አንተ ብትታገስ፣ አንተ fight ብታደርግ እሷ መሄዷ ማይቀር ነው። ምክንያቱም መቆምን አታውቅም። አንድ ቦታ መረጋጋትን ከምን እንደሚመጣ ብዙ ምክንያቶች ይኖራሉ በስነ ልቦናው። ይሄ ምክንያቷ የእሷ ይሄንን ባህሪ የያዘችበት እንደዚህ የምትሆንበት ምክንያት ከልጅነቷ ጀምሮ ወይም መሀል ላይ በደረሰባት የስነ ልቦና ጉዳት ሊሆን ይችላል። እሷ ራሱ notice ላታደርገው ትችላለች። ከአንዱ ወደ አንዱ የሚገፈትራት የሆነ ችግር ሊኖርባት ይችላል። ነገር ግን አንተ ማወቅ ያለብህ እሷ እንደዚህ አይነት ባህሪ ተጠቂ ከሆነች ከእሷ መሸሽ፣ መራቅ፣ ከገባህ ደግሞ ፍቅረኛክ እንድትሆን ከመጠየቅህ ወይም ለፍቅረኝነት አብረን እንሁን ብላ ከማስጀመር በፊት ይሄን ችግሯን solve ማድረግ ላይ ትኩረት ማድረግ ነው ያለብህ። ያን ያህል ህይወት ውስጥ ቦታ ከሰጠሃት ግን በእርግጠኝነት ምነግርህ ከአንድ የፍቅር ግንኙነት ወደ ሌላ ቶሎ ቶሎ የምትቀይርን ሴት ለፍቅረኝነት መመኘት፣ አብሬያት ሆናለሁ፣ ብዙ ብለፋ ብታገል የኔ ትሆናለች የሚል ተስፋ እንዳትይዝ የማይሆን ነገር ነው። ከዚህ ሴት ዙሪያ ማንጃበብ ማቆም የተሻለ መፍትሄ ነው። ካለበዚያ ደግሞ እንዳልኩ ቅድመ ጥንቃቄ። ሁለተኛ በጣም ቸልተኛ፣ ቸልተኛነቷ እራሷ ላይ ሳይሆን ሰዎች ላይ፣ ሰዎች የሚሰጧትን ቦታ፣ ክብር፣ ፍቅርም እንክብካቤ መመለስ የማትፈልግ፣ እነሱ የሚያደርጉላት ነገር ፈልገው እንደሚያደርጉት የምታስብ ከሆነ፣ ይሄንን ካወቅ የሆነ ሰው በጣም ሲንከባከባት፣ ሲወዳት፣ ፈልጎ ሲደውልላት ምናልባት በአንተ ፊት ከምታደርገው ውስጥ ጥቂቱን ልግለጽልህ። ይሄ ደግሞ ዝም ብሎ ይደውላል። ምን ፈልጎ ነው? አቦ ተው፣ ሆነ ላናግረው ላያት አልፈልግም፣ ይቅርብኝ፣ እሷ ብትቀርብኝ ነው የሚሻለኝ፣ እንደዚህ ሳረግ እንደዚህ ሰበቦች፣ ሰዎች አክብረው ሲደውሏት፣ ሰዎች ሲያከብሯት ሰዎችን የመናቅ፣ ችላ ማለት፣ በአጠቃላይ ብቻ ዓለም በእሷ ዙሪያ ብቻ እንዲዞር ቢዞርላትም ምስጋና ቢስ የሆነች፣ በቃ ያላትን ነገር፣ ሰዎችን፣ ፍቅርን፣ ሁኔታዎችን ወደ እሷ የሚመጡትን በተለይ በስነ ስርዓት ማታናግር፣ ማትቀበል፣ ለዛ ነገር ደግሞ አመስጋኝ ካልሆነች፣ ለምሳሌ currently ያላት boyfriend በሚያደርግላት ነገር ምታጣጥል ከሆነ፣ ምታይ ከሆነ፣ እንደዚህ አይነት ነገሮችን ስታደርግ ምታስተውል ከሆነ፣ የሚያደርግላት ነገር በቂ እንዳልሆነ፣ ነገ እንደምትተወው የምታሳይ ከሆነ፣ እሱን ብቻ ያኛው boyfriend ዷ የሚደውልላት እሷ ማትደውልለት፣ ብቻ በዙሪያ ያሉ boyfriend ዷ ብቻ አይደለም በዙሪያ ላሉ ሰዎች ማትጨነቅ፣ ማታከብራቸው፣ ማትወዳቸው ከሆነ ተመሳሳይ ነገር አንተ ላይ ይፈጠራል። ህይወቷ ውስጥም ብትገባ ቸልተኛ ነው የምትሆንብህ። ፍቅርን አትጠብቅም። አንተ ብቻ fight ታደርጋለህ፣ እሷ አታደርግም። በቃ ነገ እኮ የሚመጣብህን፣ ነገ የሚደርስብህን ዛሬ የምታደርጋቸው ነገሮች ላይ በደንብ ነው የሚነግሩክ። እንዳልኩ ለእሷ የሚመታልህን ልብ ማስቆም ከቻልክ እረፍ። እኔ ማየትና ማወቅ ያለብኝ ወይም የቆምኩበት ቦታ ልክ ነው አይደለም የሚለውን ጥያቄ እስክመልስ አርፈህ ተቀመጥ በለው ልብህን። አለበለዚያ እንደዚህ በጣም ቸልተኛ፣ ከራሷ ውጪ ለሌላም ሰዎች ለነገሮችም ክብርም ቦታም ፍቅርም ከሌላት ለአንተም እንደዛው እንደምትሆን ማወቅ መቻል አለብህ። ራስህን አዘጋጀው። ከዚች አይነት ሴት ዙሪያ መራቅ ግድ ነው። ሶስተኛው ቆንጆ ስለሆንኩ፣ ይሄ ነገር ስላለኝ ሁሉም ነገር ይገባኛል ብላ ካመነች፣ ለምሳሌ በቁንጅናዋ ገንዘብ ያላት ወንድ ህይወቷ ውስጥ ማምጣት እንደምትፈልግ፣ እንደምትችል፣ በውበቷ የፈለገችውን ወንድ ማንበርከክ እንደምትችል፣ ምን ማድረግ እንደምትችል ወንድ ልጅ ላይ እንደምታውቅ የምትነግርህ የምታወራልህ ሴት፣ እኔ እንደዚህ ያለኝ በቃ ባላት ነገር እንዳልኩ ውበት ሊሆን ይችላል፣ shape፣ ገንዘብ ሊሆን ይችላል፣ whatever ሰዎችን በቀላሉ አሁን ላይ attract የሚያደርጉ ነገሮች ሊኖራት ይችላል። Nature ኣችንም ሊሆን ይችላል attract ማድረግ። ግን በደንብ የምታየው እኮ ነገር አለ አይደለ? እሷ ላይ ያው ስንወድ ማየት ስለማንፈልግ ነው። ስለዚህ እንደዚህ አይነት game ኦችን የመጫወት ልምድ ካላት፣ በዛ አይነት game ዋ የፈለገችውን ማግኘት እንደምትችል የምታውቅና ያመነች፣ ከ reality የወጣች ማለት ነው። በቃ ለምሳሌ በገንዘብ ወይም ገንዘብ ያለውን ወንድ attract ካደረገች ምን ሰጥታው እንደሆነ ታውቀዋለች። ፍቅርን ሰጥታው እንዳልሆነ በደንብ ነው የምታውቀው። እና የተጨበላለቀ ዓለም፣ ከፍቅር ዓለም ውጪ የሆነ ጥቅምንና ይሄ situation በቃ status ን በቃ እንደዚህ አይነት ነገሮችን የሚያጋቡ፣ በእንደዚህ አይነት ነገሮች የተጠመዱ፣ አይምሯቸው በእንደዚህ አይነት ነገር ያመነ ያንን ህይወት ነው የምታኖር። በቃ ፍቅርን አታምንም ማለት ነው። ባላት ነገር ብቻ የፈለገችውን ነገር መግዛት፣ የፈለገችውን ነገር ወደ እሷ ማምጣት እንደምትችል፣ በዛ ላይ ደግሞ ፍቅርን እንዳልሆነ የምታወራ ሴት ከሆነች ከእሷ ዙሪያ ማንዣበብ ምንም አያመጣም። ወይ ከኋላዋ ስትከተል ትኖራለህ፣ ወይ የሆነ ነገር እንድታደርግ ስታስደርግህ ትኖራለህ እንጂ ምትሰጥህ ነገር የላትም። ብትሰጥህ ራሱ አንተ በምን ይሰ ማለት ከአንተ ምን ልትቀበል እንደምትችል ማሰብ ነው ያለብህ። ፍቅርን ይሄ ቀልድ ነው የሚሆነው። ስለዚህ ልታስተውል ነው የሚገባው። ባላት ነገር የምትመካ፣ ባላት ነገር የፈለገችውን ማድረግ እንደምትችል የምታወራ፣ ፍቅርን ሳይሆን ነገሮችን status ን ምናምን ላይ ትኩረት የምታደርግ ከሆነ የምትሰጥህ ነገር የላትም። ራስህን አርቅ። አራተኛ፣ በፍጹም ወንድ ልጅ ማንዣበብ የሌለበት ከሌላ ወንድ ጋር ፍቅር የያዛትን ሴት ዙሪያ ነው። ለዛ ወንድ ያላትን ቦታ ፍቅር እየነገረችህ በእሷ ዙሪያ እሷን ወደህ ማንዣበብ ምን የሚሉት ነው? I know በጣም cool የሆኑ ወንዶች አሉ። እንደዚህ አይነት ነገር ሲያውቁ ሲረዱ ከእሱ አካባቢ ራሳቸውን ይዘው የሚያርቁ፣ በቃ የራሳቸው ዋጋ ክብር የሚገባቸው፣ ምንም እንደማያመጡ የገባቸው። ለሌላ ወንድ ጠንካራ ፍቅር ያላት ሴት ውስጥ ልብ ውስጥ መግባት በጣም ከባድ ነገር ነው። ብዙ ነገርህን ነው የምታጣው፣ ብዙ ነገርህን። ምክንያቱም ለአንተ የምትሰጥህ ምንም ነገር የለም። እውነቴን ነው የምልህ። እሺ ብለህ እንኳን ፍቅረኛ ብታደርግህ ወይ ለእሱ መርሻነት ነው የምትጠቀምህ፣ አሊያም ደግሞ ጊዜ እስኪያልፍ ድረስ የሆነ የምትፈልገው ሌላ ነገር እስኪመጣ ትሆናለች እንጂ still ለእሱ ፍቅር እንዳላት እየነገረች እየሰማክ እያየክ እያወቅ ፍቅረኛዬ እንድትሆኝ እፈልጋለሁ የሚለውን ሀሳብ መናገር ብቻ አይደለም፣ ለእሷ ፍቅር እንዳለህ ማሳየት፣ እሷን መንከባከብ፣ እሷን መከተል፣ እሷ የምትፈልገውን ማድረግ፣ እሷን ለማጽናናት መጣር። ይሄ የማይሰራ wrong የሆነ በጣም ብዙ ወንዶች የምትሳሳቱት፣ እችን መንገድ ተጠቅመህ፣ እችን እድል ተጠቅመህ ከእሷ ጋር ፍቅር ለመጀመር ምንም አታመጣ።
በወረቀት ላይ በቃ እሳት ስትለኩሱ ፉት ነው። እድሜህን እንደዛ ፉት ማድረግ ነው። በቃ ማይረባ አመድ ነው ራሱ የሚኖረው። ስለዚህ ሌላ ወንድ እንደምትወድ ካወክ፣ ለሌላ ወንድ ጠንካራ ፍቅር እንዳለ፣ ለሌላ ወንድ ሌላ ፍላጎት እንዳላት ካወክ ራስህን ይዘህ ሂድ። ስሜትንም አብረኸው ይዘህ ሂድ። ምክንያቱም መጥፋቱ አይቀርም። አለበለዚያ ዋጋ ያስከፍልሃል። እንደዚህ አርግ ይልሃል፣ እንደዚህ ይሁንልሃል፣ እንደዚህ በላት፣ እንደዚህ ሁንላት፣ ተጎድታለች፣ አዝናለች ምናምን ይልሃል። ስለምትወዳት ነው ይገባኛል። ግን ስለ ራስህም አስብ። በቃ አንድ ሴት ለሆነ ወንድ እውነተኛ የሆነ ጠንካራ ስሜት ካላት አትሰማም፣ ሌላ ወንድ አታይም፣ ምንም attention በፍቅር አትሰጥም። ከተንከባከብካት፣ ከወደድካት፣ አብረሃት ከሆንክ ቢያንስ ረጅም ጊዜ ይፈጅባታል ልቧን ለአንተ ለመስጠት። ያንን ለመክፈል ዝግጁ ከሆንክ ምርጫው ያንተ ነው። ግን ለሌላ ወንድ ጠንካራ ፍቅር ካላት ሴት ዙሪያ አታንጃብብ፣ የተሳሳተ ነው። አምስተኛው በፍጹም ማንጃበብ የሌለብህ የፍቅር ስሜትህን ይዘህ በምን አይነት ሴት ዙሪያ መሰለ? ለሁሉም ሰዎች ወንድሜ ነው፣ ጓደኛዬ ነው፣ አረሱ በዚህ መንገድ አያየኝም እያለች ድርቅ ያለች ከምታወራ ሴት ዙሪያ ራስህን አርቅ። በእሷ ዙሪያ ለምንድን ነው የምታንጃብበው? Already እሷ ጋር ያለህ ቦታ እኮ በግልጽ ተነገረ። በቃ አወክ አይደል? ያንን ቦታህን ይዘህ ወደምትሄድበት ነው መሄድ ያለብህ እንጂ የምትቀይረው ነገር የለም። በቃ ተሳስተህም ይሁን ሳታውቅም ይሁን አውቀህም ይሁን እንደዚህ አይነት ነገር ላይ ያስቀምጠሃል። እንክብካቤ እንወዳለን፣ attention እንወዳለን። ባንፈልግህም ራሱ እንደምታፈቅራት ብታቅም ካጠገቧ እንድትርቅ አትፈልግም። ምክንያቱም የያዝከው ነገር በጣም ህይወታችን ውስጥ ዋጋ የምንሰጠውን ነገር ነው። Attention የሚባለውን ነገር ሰጥሃታል። ያንን መነጠቅ ስለማትፈልግ በቃ እሱ በጣም መልካም ላጣው አልፈልግም፣ እንደ ጓደኛ ለምን እንደዚህ ትላላችሁ? እሱ አይወደኝም። ታውቃለች እኮ ግግም ብላ ትላለች። ይሄን ከሰማክ ይሄንን ካወቅ ለምንድን ነው over የሆነ እንክብካቤ፣ over የሆነ attention ፍቅርን መቀበል ለማትችል፣ ፍቃደኛ ላልሆነች ወይም ለአንተ መስጠት ምንም የሌላት፣ የፍቅርን ስሜት ወይም የፍቅር ግንኙነትን ያንን ህይወት ያንን ቦታ ለማትሰጥ ሴት አንተስ ለምን ለምን የሚለውን ጥያቄ መለስ። ከእሱ አካባቢ ማራቅ፣ ራስን መመልከት፣ ከራስ ጋር ማውራት መልስ አለው። ትክክለኛውን ነገር ነው የምነግራችሁ። ሁሌም እንደምላችሁ ውሳኔው በእናንተ እጅ ላይ ነው። ሀሳቤን ከወደዳችሁት ከተስማማችሁበት በ like ያሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።